11 ሚሊዮን ዶላር በጅቶ ከ10 ዓመት በፊት የጣለውን ዕቃ የሚፈልገው ምን ቢጥል ይመስላችኋል? ከታች በምስሉ ላይ የምትመለከቱት ጄምስ ሃውል የተባለ ብሪቲሻዊ 350 ሚሊዮን ዶላር ሊያወጣ እንደሚችል ያላወቀውን ንብረቱን ቤቱን በሚያጸዳበት ሰዓት ላይ በስህተት ይጥለዋል። ከትንሽ ጊዜ በኋላ የጣለው ዕቃ ከእሱ አልፎ የብዙዎችን ሕይወት መለወጥ እንደሚችል ሲገባው የከተማው ቆሻሻ ማጠራቀሚያ ጋር ሂዶ ይህን ዕቃ መፈለግ ይጀምራል። ይህን የተመለከተ የከተማው አስተዳደር ደግሞ ቆሻሾቹን መተረማመስ እንደሌለበት፣ አካባቢውን እንደሚበክል ነግሮት ይከለክለዋል። ታዲያ የተስፋ ያልቆረጠው ወጣት የከተማውን አስተዳደር እንዴትም ብሎ በማሳመን የተለያዩ ኢንቨስተሮች ጋር በመነጋገር እቃውን ለመፈለግ የሚያስችለውን 11 ሚሊዮን ዶላር በመሰባሰብ ስራውን ሀ ብሎ ይጀምራል። ታዲያ እቃ ምንድነው? እንደ አውሮፓውያኖቹ አቆጣጠር በ2009 mine ያደረገውን 8000 ቢትኮይን የያዘ hard disk ሲሆን እቃዋ ትንሽ ከመሆኑ የተነሳ ለማግኘት እጅግ በጣም አዳጋች ስለሆነ የተለያዩ ሮቦቶችን፣ የተለያዩ የሰው ኃይልን በመጠቀም ቢፈለግ እስካሁን ድረስ ምንም አዲስ ነገር የለም። አንዳንድ ጊዜ በህይወታችን ያገኘናቸው ትናንሽ እድሎች ምንም ዋጋ የሌላቸው ቢመስለንም ከትንሽ ጊዜ በኋላ ከራሳችን አልፈን የሌሎችንም ህይወት መለወጥ እንድንችል ሊረዳን እንደሚችል ያስተማረኝ ቪዲዮ ስለሆነ share ላርጋችሁ ብዬ ነው። የዚህ ሰውዬንስ ታሪክ እንዴት አገኛችሁት? ሀሳባችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ከተመቻችሁ like፣ share እያደረጋችሁ በየጊዜው እንደዚህ አይነት አስገራሚ ቪዲዮ እንዲደርሳችሁ የ plus ምልክቷን በመጫን ቤተሰብ ሁኑ።